እኛ መጀመሪያ ስንጀምር የሶስተኛ ወይም የአራት ተማሪ ነበር እና የሆነ ፕሮጀክት ጀምረን ነበር። ይሄ Double Impact የሚባልና እየሄደን እናስተምር ነበር ስለ ጡት ካንሰር እና ስለ ማህፀን ጫፍ። ይህ በደንብ በአማርኛ የተጻፈ ወይም ደግሞ ሰው ለመረዳት የሚችል material በደንብ አላገኘንም ነበር። ስለዛ ለምን አንሰራም ብለን ግን ያን application ሰራን። ስንሰራው እንደ class assignment፣ እንደ normal homework ነገር ብላ እዛ ነገር ነበር የጀመርነው። ከዛ ግን አንዴ launch ከተደረገ በኋላ ብዙ media coverage አገኘና ከዛም በኋላ ብዙ ፕሮጀክቶች እንድንሰራ አገዘንና ረዳን።
ይሄ መተግበሪያ በምን መልኩ ነው አገልግሎት የሚሰጠው? ለሴቶች የጡት ካንሰርን በተመለከተ አስፈላጊ እውቀቶችን እንዲያገኙ በምን መልኩ ነው የሚያግዛቸው?
ምንድነው እኛ ሀገር ውስጥ ያየነው ችግር፣ ሰው አልትራሳውንድ ወይ mammograph ን ቅድመ ምርመራ የምንጠቀመው እሱ ነው። ግን even በራሳችን check ስናደርግ እኛ notice እናደርጋለን። እኛ ምንድን ያሰብነው ሰው የጡት ካንሰርን እንዲያውቀው፣ ጡት ካንሰር ቅድመ ምርመራ እንዳለው ነው፣ በጣም አስጊ ደረጃ ጋር ሳይደርስ ምርመራና ሕክምና ተደርጎ የመዳን ሁኔታም እንዳለ ለማሳየት ነው። በራስ እንዴት ማየት እንደሚቻል፣ ከዛ ደግሞ ግን በራስ ማየት ብቻ በቂ እንዳልሆነና አልትራሳውንድና mammogram በእድሜ ተወስኖ እንዴት እንደሚሰራ አድርገን እንደዛ ነው ለመስራት የታሰበው በእቴጌ ማለት ነው። እቴጌ እንደዛ ከሰራን በኋላ opportunity ነበረን ሳባ አሁን የሚባል application ለመስራት። እና ይሄ ሳባ ደግሞ ማለት በአማርኛም በእንግሊዝኛም calendar አድርጎ ወር አበባ መቁጠሪያ calendar ሲሆን ለወር አበባ ጤና፣ ምን ንጽህና መጠበቂያ መንገዶቻችን እና ይሄ የቤተሰብ ምጣኔና የአባላዘር በሽታዎችንም ለወጣቶች ያስተምራል። ብዙ ጊዜ የኛ መተግበሪያዎች ያው እቴጌ፣ ሳባ እንደዚህ በሀገራችን ሴቶችና በሀገራችን ወጣቶችን እነሱን ለማገልገል የሚሰሩ ስለሆኑ ቋንቋም በአማርኛ፣ በእንግሊዝኛ፣ ትግርኛና በኦሮምኛ የተሰራ መተግበሪያ ነው። መተግበሮቻችንን ስንሰራ በአጠገቡ የ social media ን ወይም ደግሞ ማህበራዊ ሚዲያን እንጠቀማለን እና ይህንን ስንጠቀም ሰው ለአንድም ሰዓትም ለምንም ሰዓትም በኢንተርኔት ላይ በሚጠቀምበት ጊዜ ኢንስታግራም ወይ አንዳንድ የጤና መረጃዎችን ማስጨበጫ ፖስተሮችን እንሰራና ሰው ያው በተቀመጠበት ጥሩ information ይዞ እንዲሄድ እናደርጋለን።
ዶክተር ቤቴል፣ ቀደም ብለሽ የጠቀሽልኝ ሁለት አይነት አገልግሎቶች አሉ። ሌሎች ሌሎች ዘርፎች ነበሩ። ነገር ግን የጤና አገልግሎት የሚሰጡ መተግበሪያዎችን ማዘጋጀት አለብኝ እንድትይ ያደረገሽ ምክንያቱ ምንድን ነው?
እውነት ለመናገር እኔ እንደ medicine ተማሪ ወይም እንደ ሕክምና ተማሪ ብዙ ነገሮችን ለማየት እችላለሁ እና በተለይ የጡት ካንሰር፣ የማህፀን ጫፍ ካንሰር ሴቶች ስታይ ማለት ኢትዮጵያ ውስጥ ከ3 እስከ 8 times more than ይሄ western ወይም ደግሞ USA ውስጥ የምትኖር ሴት chance አላት አንድ ሴት የመሞት ማለት ነው። ሌሎች ሀገሮች በ cervical cancer የሚሞቱ ሰዎች የሉም፣ ሴቶች አይሞቱም በዛ። ምክንያቱም annual pap smear ስለሚሰራላቸው፣ በየአመቱ pap smear ስለሚሰራላቸው mandatory የግዴታ ስለሆነ ሴቶች በ cervical cancer ወይም ደግሞ ማህፀን ጫፍ ካንሰር የሚሞቱ ሴቶች በጣም ትንሽ ናቸው። ሰራው ያው የስነ ተዋልዶ ክፍል ውስጥ ነው ራሱ እና ስታይ ሴቶች እንዴት ተቸግረው እንደሚመጡ፣ በውርጃ ሲመጡ እንዴት እንደሚቸገሩ፣ እንደገና ይሄ ብዙ ጊዜ የጤንነት ክትትል ሳያደርጉ፣ የእርግዝና ክትትል ሳያደርጉ ሲቸገሩ ታያለህ። ሌሎች ሀገሮች ተሰምቶ በማይታወቅ ይሄ cervical cancer ተብሎ ሲሞቱ ታያለህ እና በጣም ልብ ይሰብራል ለመናገር። እና አሁን እነዚህ አይነት ነገሮችን political issue ሆኖ ነው የሚታዩት። Even ሲቀርቡ እንዲህ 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 ለሴቶች እንዲህ እንዲህ መደረግ አለበት ሲባል መጀመሪያ ከጤንነት angle ነው ማየት ያለብን። ምክንያቱም ሴቶች ያው የማህበራችን ምሰሶ ነን አይደል? ቁጭ ብለን ስለ ጤና ማውራት እንችላለን። ያው እንደ ተማሪም እንደ ሴትም ስታየው ሁኔታው፣ እንደ ጤና ባለሙያም ሁኔታውን ስታየው በቃ በጣም የሚያሳዝነው ነገር እና እንደዚህ አይነት ነገሮችን solve ካደረገ አንደኛ economic issue ዋችንን በጣም solve ማድረግ እንችላለን። Young people ጋር አሁን 41% of Ethiopian population within the rest within recent research ምንድነው ከ15 ዓመት በታች ናቸው እና እዛ ላይ ደግሞ reproductive health ነገሮችን በጣም face የሚያደርጉ እነሱ ናቸው። ይሄ ወጣቶች ከ15 ዓመት በታች ያሉት እና አለ አይደለ እንደ ተማሪ ስታየው ይሄንን እንደ ጤና ባለሙያ ስታየው እንዴት እኔ ምን ማድረግ እችላለሁ ትላለህ እና መሰራት ያለበት ነገር ነው ብዬ ስለማምን ነው።
በጣም አመሰግናለሁ ዶክተር ቤቴል። ወደ ሙሉ የስራ ዘመን የምትገቢበት ሰዓትም ተቀርቧል። ከዚያ በኋላ ምን አይነት እንቅስቃሴዎችን ለማድረግ አስበሻል?
በጣም ጥሩ ጥያቄ ነው። ያ እኔ ብዙ ነገሮችን ስሰራ እንደ ተማሪ ሆኜ ነው የሰራሁት እና አሁንም ሌላም ነገሮች ባደርግ የማቋረጥ አይመስለኝም እና ብዙ ጊዜ ያው በራሴ ተነሳሽነት ስለሆነ የሰራው ስጨርስም ትምህርቴን አሁን ከ6 ወር በኋላ graduate አደርግም ያው ጠቅላላ ሐኪም ሆኜ ለመስራት አስባለሁ። ከዛም ደግሞ ግን ፕሮጀክቶቼንም በደንብ ለመስራት አስባለሁ። የሴቶች ጤና ላይ በደንብ መሳተፍ ፈልጋለሁ። በተሻሉ እንደገና ደግሞ ሕክምናን ላይ የሚያጠቁ ነገሮች even አመጋገብ በደንብ holistic health ላይ መስራት ፈልጋለሁ እና እነዚህ አይነት ፕሮጀክቶችን በደንብ ለመስራት ሀሳብ አለኝ። Specialize ማድረግ ከቻልኩኝ በጣም ደስ ይለኛል። ካልቻልኩም ግን public health ለመማር አስቤያለሁ። እኛ ሀገር unemployment of doctors በጣም prevalent በጣም የሆነ issue ስለሆነ እሱንም እንዴት መፍትሄ ማግኘት እንችላለን የሚለውን ነገርም አብሬ ከጓደኞቼ ጋር solve ማድረግ ፈልጋለሁ እና ስጨርስ አንድ ፕሮጀክት ለሁላችንም አንድ ስራ ሊያስገኝን የሚችል ወይ ደግሞ እንዴት ነገሮችን እንዴት መቀየር እንደምንችል፣ ምክንያቱም ኢትዮጵያ ውስጥ ያው የሰው ኃይል አይደለም ያጣ ነው፣ ያው system ኡ መስተካከል ስላለበት ነው እና ለእኔም ለጓደኞችም እንዴት job create ማድረግ እንችላለን medical field ውስጥ የሚለውንም መስራት እፈልጋለሁ። እንደዛ ነው ያሰብኩት እንግዲህ እስካሁን።
እጅግ በጣም አመሰግናለሁ ዶክተር ቤቴል ሳምሶን፣ እቴጌ ስለተሰኘው የጤና አገዝ መተግበሪያ ወይንም application ስለተነጋገርን፣ በተያያዥ ጉዳዮች ላይ ሀሳብሽን ስለሰጠሽን በእጅጉ እናመሰግናለን። የጀመርሻቸው ነገሮች ተሳክተው የብዙሀንን ሕይወት የሚለውጡ እንዲሆኑ እመኝልሻለሁ።
Thank you በጣም።